የላሊበላን ግንብ የሰራን፣ የጎንደርን ቤተ መንግስት የሰራን፣ የአክሱምን ሐውልት የሰራን፣ ይሄን የሰራን፣ ይሄን የሰራን እንዴት አድርገን እንለምናለን? እንዴት አድርገን ለማኝ ሆነን እስከ መቼ ድረስ ለማኝ እንሆናለን የሚል ቁጭት እስከፈጠረ ድረስ ያ ታሪክ ጠቃሚ ታሪክ ሆኗል። ልመናችንን በአክሱም ሐውልትና በጎንደር ቤተ መንግስት ስዕል ለመሸፈን ካገለገለ ግን ሞታችንን ያቀላጥፋል። ያለ ይሄ ብሔራዊ ክብር እና ኩራት እንደ globalization፣ እንደ መልካም አስተዳደር፣ እንደ ሌላው ሁሉ ከ survival angle ነው የምናየው። ከ survival angle ነው የምናየው። ይሄ ህዝብ እንደ ህዝብ ከመኖሩ ጋር፣ ህልውናውን ከማስቀጠሉ ጋር ነው የምናየው።
ሀብቱን የማያቅ ሀብታም ነው ያለን። ሀብታችሁን የማታውቁ ሀብታሞች፣ ቢሊየን ተሸክማችሁ ሳንቲም የምትለቃቅሙ ለማኞች፣ ልመና እንዲቆም ሀብታችሁን መንዝራችሁ ይቺን ሀገር ከድህነት ከእርዛት መገላገል የሚችል ብቃት አላችሁ። ከአፍሪካ ውስጥ ከናይጄሪያ ቀጥሎ ትልቁ ሀብታም እናንተ ሆናችሁ ሳላችሁ ግን በርካታ ሀገሮች በሚቆጠር ፍራንክ ይበልጧችኋል። ይሄን ሀብታችሁን መመንዘርና መጠቀም ይኖርባችኋል በሚል seek knowledge, accumulate knowledge, disseminate knowledge and audit knowledge ብሎናል። Knowledge የሚሰበሰብ የሚሰራጭ ብቻ ሳይሆን እንደ ሀብት እንደ ገንዘብ ኦዲት መደረግ ያለበት ትልቅ resource መሆኑንም።
በአንድ ህዝብ በአንድ ዜጋ ላይ ከውጭ የሚጫን ሸክም ሳይሆን እያንዳንዱ ዜጋ ወዶ አምኖ የኩራቱና የክብሩ ምንጭ መሆኑን ተገንዝቦ መርጦ የሚለብሰው ማንነት እንጂ ተገዶ የሚጋተው ጉዳይ እንዳልሆነ የሚያረጋግጥ ህገ መንግስታዊ አንቀጽ መኖሩ ይሄ የእኛን ህገ መንግስት ትንሽ ለየት ያለ ዓለም garbage በላያችን ላይ ይፍሰስ አይደለም እያልን ያለ ነው። ድሀ ስለሆንን እየፈሰሰ ያለውን garbage ለማውጣት፣ ለማጥፋት፣ ለመጥረግ ሌት ተቀን መረባረብ አለብን ነው እያልን ያለ ነው። እዛች ርብርብ ላይ 1 ግራም ጉልበት የሚጨምር በሙሉ ወዳጅ ነው። እዛች ርብርብ ላይ አንድ ጋት ወደ ኋላ ጎትቶ የሚይዘን ሰው ጠላት ነው።
እውቀት ለእኛ በእጅጉ የሚያስፈልግበት ዋናው ምክንያት ነገሮችን የምናይበት የማያ መነጽራችንን የሚያጸዳው የሚያስተካክለው እውቀት ስለሆነ ነው። ለሁሉም ነገር እይታ ሲንሸዋረር ሲበላሽ ያለንበት ገነትም ቢሆን መልካም አገርም ቢሆን እንድንጠላው እንድንሸሸው ያደርጋል። ለዚህ ነው
የትግራይ ጠባቦች በትግራይ እና በአማራ አርሶ አደር መካከል ይህ ነው የሚባል ልዩነት የለም ቋንቋ ካልሆነ በስተቀር። እንዲያውም በድንበር አካባቢ አንደኛው በአማርኛ አንደኛው በትግርኛ እየተነጋገሩ ይገበያያሉ። በእነዚህ ላይ አጥር ለማስቀመጥ ነው የሚፈልገው። አንደኛውን ወዳጅ ሌላኛውን ጠላት ለማድረግ ነው የሚፈልገው። ትምክተኝነቱም እንደዛው ነው። በአማራው ሕዝብ መካከልና በሌላው ሕዝብ መካከል አጥር ለማበጀት ነው የሚፈልገው። አንደኛው አጥኚ ሌላኛው ቅኝ ግዛት፣ አንደኛው ታማኝ ሌላኛው ታማኝ ያልሆነ። በተመሳሳይ መልኩ ኦሮሚያ ላይ የምናየው ጠባብነትም እንደዚሁ አጥር ለማበጀት ነው። ከኦሮሞ ሕዝብ በላይ በኢትዮጵያ ውስጥ የተደበላለቀ ሕዝብ የለም። መዋደድን፣ መፋቀርን፣ መተሳሰርን፣ የጋራ ጥቅም መራመድን ሳይሆን cleavage መፍጠር ነው። እነዚህን አጥሮች እየለየን ማፍረስ ነው ያለብን። የፖለቲካ ትግል እናካሄዳለን ስንል እነዚህን አጥሮች እየለየን ማፍረስ ነው። በዚህ ደረጃ ጠባቦችም ትምክተኞችም የሚያራምዷቸውን አመለካከቶች አንድ ባንድ እየቆጠርን
እባካችሁ ሌቦች አታበረታቱ። ሌባ የምታበረታቱ እናንተ ናችሁ። ሌቦች ከእናንተ ኪስ ገንዘብ ከወሰዱ በኋላ አንደኛ የእናንተን ሀሳብ ደፍሮ አይናገሩም፣ አፍ ይሸበባል። ሁለተኛ ጭንቅላት እንደፈለጉ innovative መሆን አይችልም። ክፉ ስስ ስለሆነ በተቻለ መጠን ሌብነት እዚህ ሀገር እንዲጠፋ ድርሻ።
ድርሻችሁን ተጫወቱ። በሌቦች ምክንያት ነው እቺ ሀገር ፈቀቅ ማለት እየተቸገረች ያለችው። ያን ደግሞ encourage የምታደርጉት number one እናንተ ናችሁ። ለምን ያው ሊሳካ ሊሆን ይችላል፣ ግን የቀረ ይቅርና ሌባ encourage አናድርግ ብንል የግድ ከሆነ እንኳን
መለስተኛ ቁጥር ያለው ሕዝብ፣ ያልተመናመነ መሬት፣ ከሞላ ጎደል በቂ ዝናብ ተይዞ ድህነት ነበር። አሁንም ያ ድህነት አለ። ነገር ግን አለት ላይ ነበር የቆምነው፣ የድህነት አለት ላይ። አሁን የድህነት አሸዋ ላይ ነው ያለነው። ከስር እየተናደ ነው ያለው።
እና የኤርትራ ወንበዴዎች ባቋቋሙ ባካሄዱት ያለፈው ጉባኤያቸው አጥፍቶ መጥፋት ነው ብለዋል። ይጥፉ ወይስ እንጥፋ ነው ጥያቄው።
ሰው ናቸው። ተናጋሪውን ንግግሩን ያቆሙና ካሜራማኑን ካሜራውን ወደ አዳራሹ አዙረው ይሉታል። የአሜሪካ ኮንግረስ ስብሰባ ሲገባ ስሙን ካስመዘገበ በኋላ መውጣት ይችላል። እናም እንደ አጋጣሚ ሆኖ ሰውየው ሲናገሩ እሳቸው ብቻ ናቸው አዳራሽ ውስጥ ያሉት።
እስካሁን ድረስ በዚህ አቅጣጫ ብዙ ትግል ተደርጓል ብንልም ቅሉ ከጉዳዩ አሳሳቢነትና ከነኚህ ወገኖች መሰሪ አቋም አንጻር አብዮታዊ ሰራዊታችን ከህዝብ እንዳልተወለደና የህዝብ ወገን እንዳልሆነ ሁሉ፣ ይህንን ገበሬ እየሞተ ባለመሬት እንዳላደረገ ሁሉ፣ እየለመነ ብስኩትና ዱቄት እንደማያድል ሁሉ፣ ዛሬ በአክሱም፣ በአድዋ፣ በሽሬ ወዘተርፈ እንደ ጠላት ጦር ራሱ ገበሬው እንዳንበጣ ተሰባስበ
ክስ መስርተውበታል። የመሰረቱበት ክስ ምንድን ነው ቢባል ሴት ደፍሯል ተብሎ ነው።
ባህል ነው። በፍጹም ይሆናል ብለን የማንገምተው ነገር ነው። ሱሪውን ያወለቃል። ደግሞ የተያዘልህ ቡታንታው ማውለቁ ነው።
በእርግጥ እሱ አልደፈርኩም ነው የሚለው። ስምምነት የተፈጸመ ካልሆነ በስተቀር የፈጸምኩት ድፍረት የለም ነው የሚለው ሰውየው።
ደፍረውናል። ብታምኑም ባታምኑም በቁም ሞተናል።
የሄዱበት እየተገተሩ ቱሪስት የሚያስተናግዱ 30 40 ዓመት ያላቸው
ውይይት ነው፣ ሰላማዊ ሰልፍ ነው ወይንስ እንደ ወያኔ ወጣቶች ታጥቃችሁ ቢያንስ ወያኔ ከደቡብ ወሎና ከሰሜን ሸዋ እንዳይወጣ አድርገን አይቀጡ ቅጣት ቀጥተን ለሚቀጥለው ትውልድ ትምህርት ሰጥተን እንደገና ልምሰልተን እንማር እንችላለን።
ድሮ ተማሪ ሆነን ተረትና ምሳሌ መጽሐፍ ውስጥ የነበረ ነገር ነው የሚያስታውሰው። ሌባ ተይዞ ሰርቀሃል ተብሎ ይመረመራል። አልሰረኩም ብሎ ሲከራከር ከረመና መጨረሻ ላይ የሆነ ፈረስ የኔ ያልሆነ ፈረስ ወስጃለሁ ይላል። ኧረ የለም ይሄ ብቻ አይደለም ይሉታል። ከስንት ክርክር በኋላ ደግሞ ያው ፈረሱ አንገት ላይ የሆነ ገመድ መሳይ ነገር ነበር ይላል። ከስንት ክርክር በኋላ ደግሞ ገመዱ ከጋሪ ጋር የተያያዘ ነበር ይላል። ከስንት ክርክር በኋላ ደግሞ ጋሪው ላይ ወርቅ ተጭኖ ነበር ይላል። እና
አለበለዚያ እነሱ ሰሜን ሸዋ እዚህ ጅሁር፣ ሰላሌ፣ ለሚ እየተዋጉ እንዴት ነው መስዋዕትነት ለመካፈል ሁሉም አይፈልግም። እንዳላችሁት የድሃ ገበሬ ልጅ ብቻ ነው እየታነቀ የሚጋፈጠው። ወታደሩን በይህን ያህል መጠን እናጠናክረው እና በአስቸኳይ እንድረስ፣ ይሄ ቀዳዳ ሳይከፈት ወይም ያ የሚለውን ነገር በአደባባይ እንበይናለን።
ትልልቅ መርከቦች ናቸው እየተናጉ ያሉት። እነዚህ ትልልቅ መርከቦች በሚናጉበት ወቅት እዚህ ላይ የተወተፈ ትንሽ ጀልባ ተስፋ የለውም። ነገር ግን የኛ ትንሽ ጀልባ በዚህ በትልቅ ውቅያኖስ ውስጥ አልገባችም። በመንደር ወንዝ አካባቢ ነው ያለችው። ከዓለም አቀፍ የፋይናንስ ስርዓት ጋር አላጣመርነውም፣ ገትረናል። ይህን በማድረጋችን አንዳንድ ወዳጆቻችን ተሳስታችኋል ሲሉን ነበር። እኛ ስህተቱን አልተቀበልነውም፣ ያኔም አልተቀበልነውም።
እናወጣለን፣ በይሁንታ እንቀበላለን። በተግባር ሲሞከር ብንጮህ ብንጮህ ቀርቶ እኮ ቂጡን ብንወጋው እኮ የሚንቀሳቀሰው እኮ እየጠፋ ነው።
በዱላ በስንት ጩኸትና ሁካታ ለቅሶ አይደለም እንደ የሚወጣው ሰው አይደለም ወይ? ከመኪና እየወረደ ገና ጦር ሜዳ ሄጄ ጥይት ይገለኛል ብሎ በማሰብ ነፍስ ለማዳን ሌላ ነገር ነው። በራሱ እየወረደ ሲያበቃ በመኪና መንገድ ላይ የሚሞት ሰው ነው የሚላክልን። በጠቅላላውም ባይሆን በአመዛኙ መጀመሪያ ነገር ከተሰበሰበበት ማዕከል ይሸሻል። ከዛ በመንገድ ላይ ይሸሻል። ከዛ ከማሰልጠኛ ይሸሻል። ከዛ ከጦር ግንባር ይሸሻል። ምን እናድርግ? እንዴት እናድርግ?
በግልጽ ሰዎች ነን። በሀገር ፍቅር ነው የተነሳ ነው። አቅማችን የፈቀደውን ነው የምናደርገው። ከአቅም በላይ expect ይደረግ እንደሆነ ይሄ inhuman የሆነ ነገር ነው። Limitation አለ። 17 አመታችን ነው። ተኝተን አናቅም፣ ተደስተን አናቅም፣ ስቀን አናቅም። እረፍት የሚባል ነገር አናውቅም። ሁሉን ያለምንም ማጋነን የሚቻለውን ሁሉ ነው የምናደርገው። ህይወታችንን ሰጥተናል።
ችግሩ አገባቡ ላይ አይደለም፣ በዋናነት አወጣጡ ላይ ነው።
ድንጋይ ምንድን ነው? ከተማ ነው? ሜዳ ነው? ገደል ነው? ውሃ ነው? ቋጥኝ ነው? ምንድን ነው? በ1 ኪሎ ሜትር distance ውስጥ ጦርነት ነው። እንገፋፋለን ምናምን እንላለን። ለነሱ ትልቅ ነገር ነው፣ achievement ነው፣ recognition ነው፣ ዝና ነው። አዎን ሰላ ድንጋይን ይዘውታል። አዎን መዘዞን ይዘውታል። Within an hours የሚለዋወጥ situation ነው። ኤርትራ ውስጥ አንድም ቀን ጦርነት ሳይደረግበት የቀረበት ጊዜ የለም። አንድ ኮረብታ እንይዛለን፣ ሌላ ኮረብታ ይዛሉ። አንድ ሸጥ እንይዛለን፣ ሌላ ሸጥ ይይዛሉ። እነሱ ለፕሮፓጋንዳ ይጠቀማሉ። እኛ መንግስት ነን። አሁን ነዋል። ካራ ምሽግ ምንድን ነው? ክምር ድንጋይ ምንድን ነው? አፋቤት ራሱ የፈረንሳይና የቬትናምን ጦርነት አድርገው ሲያበቁ ነው የምዕራብ ዜና አቅራቢዎች። አፋቤትን እዚህ ያላችሁ ሰዎች ብዙዎቻችሁ የምታውቁ ይመስለኛል። በኢትዮጵያ ስታንዳርድ ቀበሌ አይደለም። 700 ሰው ነበረበት። እኔ እዛ በሄድኩ ጊዜ የነበረው እዛ ቦታ ላይ ለ military strategy የያዝነው ቦታና ለውሃ ነው። በቤንዚን አይቆፈርበት፣ አልማዝ አይቆፈርበት፣ ወርቅ አይወጣበት፣ አገር አይደለ፣ ሰው የለበት፣ ምን nothing። የደንዲያንፉ ጦርነት ፈረንሳይ የተረታችበት ሁኔታ አይነት ድል ነው አሉ። እና ሌላም ሌላም ነገር ስላለ በጦርነቱ ባህሪ ውስጥ በሰዓትና በደቂቃ በሚለወጡ ነገር ውስጥ ወንበዴ የሚለውን ነገር ሁሉ አብረን ስናበቃ እሱ ይናገራል፣ አልተነገረም። ስለዚህ የኢትዮጵያ ሚዲያ ውሸታም ነው። እንደዚህ ከተወሰደ ምን አይነት ፕሮፓጋንዳ እንደምንነዛ ሰው እንደውም ይሄ ሆነ ይሄ ሆነ ገና ያልሆነውን ነገር ተሰበረ ሲሉ ሞተ እያለ ሲያበቃ ቅድም እንደተናገረ ይቅርታ ይደረግልኝ አዲስ የኢትዮጵያ
ላይ ነበሩት እና አንዳንድ ጊዜ ዳገት ላይ ያርፋሉ።